አዎ እንግዲህ ችላ ማለት አስፈላጊ አይደለም። ወንዶች ወጣ ብላችሁ ቀረብ ባለ ወደ ሰደሊያ ገዝታችሁ መሸመት ነው። ከአሁን በኋላ ከሚስቶቻችሁ ጋር መጨቃጨቅ አስፈላጊ አይደለም። ሰላም ስጧቸው። እሺ በቃ ይበቃል። ይህን ሁሉ አመት ሴቶች በመድኃኒት ተቃጥለዋል። እስኪ ተራችሁን ደግሞ ተቃጠሉ።
سبحان الله والحمد لله ولا إله إلا الله والله أكبر.
ሰላም አለይኩም ራህመቱላሂ ወበረካቱ። እንዴት ናችሁ ውድ የ YouTube ተከታታዮቼ? ሰላም ናችሁልኝ ወይ? አልሐምዱሊላ እኔ ደህና ነኝ። ዛሬ አዲስ ዜና ይዤላችሁ መጥቻለሁ ማለት ነው። በጣም እርግጠኛ ነኝ ሴቶችንም ወንዶችንም ያስደስታል ብዬ አስባለሁ። ትንሽ ሴቶች ቅር ሊላችሁ ይችል ይሆናል፣ ግን እንግዲህ ቻሉት። የመጣውን ነገር አሚን ብሎ መቀበል ነው በአንድ በኩል ማለት ነው። በአንድ በኩል ደግሞ ለእናቶች እረፍት ነው፣ ባሎች አዛ ላደረጓቸው እረፍት ነው ብዬ አስባለሁኝ ማለት ነው። ይሄውም ምንድነው ብዙ ጊዜ ወንዶች ልጅ አትውለዱ ይላሉ ለሚስቶቻቸው ማለት ነው። እሷ ናት እኔ አትውለጅ እያልኳት እሷ ናት የምትወልደው፣ መድኃኒት አልጠቀም ብላኝ፣ ምክሬን አልሰማ ብላ፣ ችግሬን አልረዳኝ ብላ ወወወወ ብዙ ነገር የሚባለው ነገር አለሙ ሁሉ የሚጣለው ሴት ላይ ነው ማለት ነው። እና መድኃኒትን መውሰድ ያለባት ሴት ናት፣ አለማርገዝ ያለባት ሴት ናት፣ አለማሰብ ሁሉም ነገር ሴት ላይ ይጣላል። ግን መቆየት ደግ ነው እድሜ ለሰጠው ሰውና ብዙ ነገሮች በመቆየት ይታያሉ። የማያልፉ ነገሮችም የሉም፣ ያልፋሉ። ዋናው ትዕግስትና እድሜ ነው። ስለዚህ ብዙ እህቶች እስከ ዛሬ ድረስ በስቃይ በመጨነቅ የራሳችሁን life ሳታሳልፉ የቀራችሁ እህቶች አላችሁ። ባሎቻችሁ እንዳትወልጂ እያሉ እያሉ ሲያጨናንቋችሁ፣ ሲያሀድዷችሁ፣ ሀገር እንልካችኋለን ከወለዳችሁ እዛ አትኖሩም፣ እኛ ልጅ አንፈልግም ሲሏችሁ፣ አጋጣሚ ልጅ ተወልዶ ሲወጣ ሲገባ ቃላት እየጣለ ሲጨቀጭቅሽ የነበረ ባል ሊኖር ይችል ይሆናል። አንቺም ደግሞ በልጆችሽ አልሐምዱሊላ ብለሽ ተደስተሽ ሁሉን ችለሽ የምትኖሪ እናት ትኖሪ ይሆናል ማለት ነው። መቼም ሴት የማታሳልፈው ነገር የለም በቤቷ ላይ ማለት ነው። ሌላው ይቅር ሰዓት ጠብቆ የእርግዝና መድኃኒት ካልተወሰደ ችግር ስለሚፈጠር ያንን ሰዓት አሁኑ አሁኑ እያየሽ መድኃኒት ለመውሰድ ሰዓት ስትጠብቂ የነበርሽ ሴቶች ብዙ ናችሁ ብዬ አስባለሁኝ። እንደዛም ሆኖ እኮ ደግሞ ደስተኞች የማይሆኑ ወንዶች አሉ። ሳይሳካ የሚቀርና በመሀል ደግሞ አምልጦን አረገዝን ይላሉ እህቶቻችን ማለት ነው። እኔ አምልጦ ነው ብዬ አይደለም፣ ግን የጥንቃቄ ጉድለት ነው መድኃኒቱ ላይ አወሳሰዱ ብዬ ነው የማስበው። ያም አለ ይሄም አለ አሁን ጥሩ መፍትሄ መጥቷል ማለት ነው። ጥሩ መፍትሄ እህቶችን የሚያሳርፍ፣ የማያጨናንቅ፣ ረሃ የሚያደርግ፣ አረገዝኩ አላረገዝኩ ብለሽ የምትጨናነቂበት መንገድ ምንም ነገር የለም። ምን ልላችሁ ፈልጌ መሰላችሁ እህቶቼ፣ እናንተ አሁን እረፍት ላይ ናችሁ። መድኃኒት መውሰድም የለባችሁም። ማዳት እናወጣለን ብላችሁ ማሰብ የለባችሁም። በቃ መድኃኒት የሚባል ነገር እኪሳችሁም እፖርሳችሁም አፋችሁም እንዳትጨምሩ። ለምን ብትሉኝ ለባሎቻችሁ መድኃኒት ተፈጥሯል። እነሱ ሆኖ የሚወስዱት ማለት ነው። አሁን ለባሎች በክኒን መልኩም በመርፌም አምጥተውላቸዋል። ከ198% እርግጠኛ ሆነ የተረጋገጠ የወሊድ መቆጣጠሪያ ወንዶች የሚወስዱት መድኃኒት ተሰርቶ ብቅ ብሏል። ስለዚህ እፎይ ብላችሁ እረፍ ብላችሁ እናንተ ስራችሁን መስራት ብቻ ነው ከእናንተ የሚጠበቀው ማለት ነው። ወንድሞቻችን እሳ ወሰርሽ አልወሰርሽ፣ አረገሽ አላረገሽ እያሉ ሲጨናነቁ የነበሩ እስኪ ደግሞ አሁን በተራቸው እስኪ እንውሰደው እንዳታረግዝ እስኪ እንውሰደው ሲሉን ልናይ ነው ልንሰማ ነው ማለት ነው። ስለዚህ አሁን የወሊድ መቆጣጠሪያ ለወንዶች በገበያ ላይ ውሏል ማለት ነው። መርፌም አለ ክኒንም አለ። እንደው አሰብ ሳደርገው የክኒኑን ነገር ሳስብ ጠይብ 21 ቀን ክኒን ወሰዱ። ያንን ቀዩን ይወስዱታል፣ ቀዩን ይወስዱታል ወይስ አይወስዱትም? ይተውታል ወይስ አይተውትም? እሱ ትንሽ ለእኔ ሀሳብ ሆኖብኛል ማለት ነው። ለማንኛውም ለእነሱ ይበጃል ብለው ስላሉ እንግዲህ የወንዶች pills ተዘጋጅቷል ማለት ነው። بالعافية عليكم ወንድሞቼ፣ እንግዲህ ውሰዱ ልላችሁ ፈልጋለሁኝ። ሚስቶቻችሁ ደግሞ ይረፉ እስኪ። ወሰድን አልወሰድን እያሉ እንደዛም ሆኖ ሲያረግዙ እያስፈነጠራችሁ ኢትዮጵያ የጣላችኋቸው ባሎች ስንት አላችሁና አሁን በቀላሉ ተዘጋጅቶ ስለቀረበላችሁ እንግዲህ ተረኞች ናችሁ አሁን ማለት ነው። 20 20 ላይ እናንተ ተረኞች ስለሆናችሁ مبروك፣ እንኳን ለዚህ አበቃችሁ ወንድሞቼ። ሜካፑንም ወስዳችሁት ነበር፣ ሎሽኑንም ወስዳችሁት ነበር፣ መሽሞንሙኑን፣ ጄሉን ምንም ያላደረጋችሁት ነገር አልነበረም። አሁን ሁሉ ነገር በእጃችሁ ነበረ። አንድ የቀራችሁ ነገር መድኃኒቱ ይሄ ነበር፣ pills ኡ ነበር የቀረው። ይሄው አሁን ደግሞ ተዘጋጀላችሁ፣ ገበያ ላይ ወጥቷል። ተስማሚ ነው ብለዋል። እንግዲህ بالعافية عليكم حبايبي፣ እየገዛችሁ ተጠቀሙ። ሴቶቹን ደግሞ እስኪ አሳርፏቸው ልላችሁ እወዳለሁ ማለት ነው። እና ሚስቶች ደግሞ ያው እንዳትረሱ፣ አትክልት ነገር እየሰራችሁ ወተቱንም ምኑንም መንከባከቡን ችላ እንዳትሉ። እነሱ ሲያደርጉላችሁ የነበረውን خير ሁሉ لازم تردوا يعني أكيد ጥሩ ጥሩ ወንዶች ይኖራሉና አደራችሁን እንዳትጨክኑባቸው ለማለት ፈልጌ ነው። የሚያስቀኝ ነገር የሆነ ምንድን ነው ሉፕ ነው ለውለው ነው የሚባል ነገር አለ መሰለኝ ደግሞ፣ እና እሱን ነገር ግን አልሰሩላቸውም። እሱን አልሰሩም ለወንዶች፣ እሱን አላዘጋጁም። እና እሱንም ቢያዘጋጁ ጥሩ መቋጠሪያ ነበር ብዬ አስባለሁኝ። እኔ ሳነብ ይሄንን ዜና ስሰማ መጀመሪያ ግርም ነው ያለኝ፣ አላመንኩም። ከዛ አንድ ሁለት ሰው ስጠይቅ አዎ መጥቷል እኮ እንደዚህ ተጀምሯል ብለው ሲሉኝ በጣም ገረመኝና ያለንበት ጊዜ ዘመኑ ተጥዊር ለውጥ ያለው ለውጥ በጣም ስለገረመኝ እንደው ስለዚህ ነገር ምን ያክል እናንተስ ታውቃላችሁ ብዬ ነው ይዤላችሁ የመጣሁት። እኔ ብዙ ባለትዳሮች ልጅ በመውለድ ሲጋጩ፣ ሰው ሀገር ሁኜ ልጅ መውለድ አልፈልግም፣ ፕሮግራሜን ማስተካከል እፈልጋለሁ እያሉ ወንዶች የሴቶችን እድሜ ሲፈጁ የነበሩ፣ ከዛ ደግሞ ለረጅም ዓመት መድኃኒት ትወስድና ልጅ እምቢ ሲላት ደግሞ እሷን ቁጭ አድርገዋት ሂደው አግብተው ሌላ ልጅ ሲወልዱ፣ ይሄ እኛ ጋር በጣም የተለመደ ነው፣ በተለይ በአረብ አገሩ። እና አሁን ግን አንድ ሰው ብቻ የሚወስነው ውሳኔ አይደለም፣ ሁለት ሰዎች የሚወሰኑት ውሳኔ ነው። እሷ እምቢ ብትል እሱ እሺ ላይል ይችላል፣ እሱ እሺ ባይል እሷ ደግሞ እንደዛ። በስምምነት ነው። ልጅም ሲወለድ በስምምነት ነው። ደግሞ ይሄ የአላህ ስጦታ ነው። ልጅ በልጅነት ሲወለድ ደስ ይላል። ቢሆንም ግን ሰው ሀገር ሁኜ ህጋዊ ሳልሆን ኑሮዬን ሳላስተካከል አምስት ስድስት ልጅ መውለዱ ልጆቹን መበደል ነው ብዬ ነው እኔ የማስበው፣ ለወደ ቁም ነገሩ ስንሄድ ማለት ነው። ግን እንደዛም ቢሆን ቅሉ ሴት ልጅ መውለድ ባለባት ሰዓት መውለድ ግድ ይላታል። በጨዋታ ላይ አንዳንድ ቁም ነገር እንጣል ብለን ካልን አሁን ጥናት ምን ያሳያል መሰላችሁ? አሁን ሴቶች ላይ ከ45 ዓመት በላይ እናት፣ እድሜዋ ከ45 ዓመት በላይ የሆነች ሴት የምትወልዳቸው ልጆች የተወሰነ percent ላይ ልጆቹ ላይ ችግር ይፈጠራል ተብሎ ይታሰባል። እና እውነትም ልጅ በልጅነት ነው የሚባለው ለዛ ነው። እና እህቶቼ ልጅ አትውለዱ ብሎ የሚላችሁ ወንድ በጣም የጥያቄ ምልክት ልታደርጉበት ይገባል። ግን በነፍስም ወቅት ደግሞ ሀሳቡን ልትረዱ ይገባል። በዚህ አጋጣሚ pills ላለመውሰድ ሞክሩ። ወንዶቻቸው መጥቶላቸዋል። እንግዲህ بالعافية ብለናል ማለት ነው። ምን ይባላል ሌላ?